ጤና ይስጥልን፣ እንደምን ዋላችሁ። ከኬርቦክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ፍሬው ተስፋዬ ነኝ። በቅድሚያም አርዕስተ ዜና። ጳጉሜ 1ን በጽናት ቀን መሰየሙን አስመልክቶ ጠቅላይ ሚኒስትሩ የሰጡት መልእክት ይዘነዋል፣ ታዳምጡታላችሁ። 2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት ሊመዘገቡ መሆኑንም በዜናችን አካተናል። በሁለተኛው የአፍሪካ ካሪቢያን ማህበረሰብ የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ እየገቡ ነው። ይህንንም በዝርዝር እናየዋለን። ኢትዮ ቴሌኮም 47 ሚሊዮን ብር የበጀተለትን በጎ አድራጎት ስራ አስጀመረ። የኢትዮጵያ ንግድ ባንክ ከሳውዲ አረቢያው ቦቲም ኩባንያ ጋር ያደረገውን ስምምነትንም በዝርዝር ይዘነዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ትሰማላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ትኩስ መረጃዎችንም ያግኙ። ወደ ዜናዎቹም አልፋለሁ። በቅድሚያም ጳጉሜ 1ን በጽናት ቀን መሰየሙን አስመልክቶ ጠቅላይ ሚኒስትሩ የሰጡትን መልእክት ዝርዝሩን ሜቲ ዮናስ።
የጽናት ቀን ጽኑ መሰረት ብርቱ አገር። ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆቿ ነው። በሁሉም ዘርፎች በምናደርገው ተጋድሎ የኢትዮጵያን መሰረት እንጸናለን። ለማናቸውም ችግሮች የማትበገር፣ ፈተኖቿን ወደ እድል የምትቀይር፣ በመጪው ዘመንም ከዓለም ኃያላን ተርታ የምትሰለፍ ብርቱ አገር በደምና በላብ እንገነባለን ብለዋል። መረጃው ከፋና ሚዲያ ኮርፖሬሽን።
በቀጣይ ዜና 2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶችን ለቫት ሊመዘገቡ ነው። ዝርዝሩን ሮዛ ነዚፍ።
የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ ቫት መመሪያ አውጥቷል። በመመሪያው ቁጥር 1104/2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንደሚመዘገቡ ግዴታም ተጥሏል። በገንዘብ ሚኒስተሩ አቶ አህመድ ሽዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 ቀን 2017 ጀምሮ ተግባራዊም ይሆናል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችንም ያካትታል። እነዚህ ባለሙያዎች ዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸውም ተጠቁሟል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸውም በዝርዝር አስቀምጧል። አዲስ የተካተቱት ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብም ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብም እንደሚጀምሩ ተገልጿል። መረጃው ከኢትዮ መረጃ።
በመቀጠልም በሁለተኛ የአፍሪካ ካሪቢያን ማህበረሰብ የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ እየገቡ ነው። አዲስ አበባ ጳጉሜ 1 2017 በሁለተኛው የአፍሪካ ካሪቢያን ማህበረሰብ መሪዎች ጉባኤ ላይ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ናቸው። ጠቅላይ ሚኒስትሮቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የማዕድን ሚኒስትር ኢንጂነር ሀብታሙ ተገኘ፣ የውጭ ጉዳይ ሚኒስትር ዲኤታ አምባሳደር ብርሃኑ ጸጋዬ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርጎላቸዋል። ጉባኤው በአፍሪካና በካሪቢያን ሀገራት መካከል ያለውን የንግድ፣ የኢንቨስትመንትና የቴክኒክ ትብብር ለማጠናከር ያለመ ነው። በነገው ዕለት በአፍሪካ ህብረት መሰብሰቢያ አዳራሽ በሚጀምረው ጉባኤ ላይ ለመሳተፍ የሀገራት መሪዎች አዲስ አበባ እየገቡ ይገኛሉ። የዜና ምንጫችን ኢትዮጵያ ዜና አገልግሎት። በመቀጠልም ኢትዮ ቴሌኮም 47 ሚሊዮን ብር የበጀተለትን የበጎ አድራጎት ስራ አስጀመረ። ዝርዝሩን ሜቲ ዮናስ።
ኢትዮ ቴሌኮም በ2018 አዲስ ዓመት 47 ሚሊዮን ብር የበጀተለትን የበጎ አድራጎት ስራ አስጀመረ። ለሙዳይ በጎ አድራጎት ድርጅት ድጋፍ አደረገ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደገለጹት ተቋሙ ማህበራዊ ፋይዳ ባላቸው ዘርፍ ብዙ የበጎ አድራጎት ስራዎች ላይ የበኩሉን መልካም አሻራ እያሳረፈ ይገኛል።
ከኢትዮ ቴሌኮም ጋር በበጎነት በመልካምነት ማለት ነው። በብዙ የሚከፍለን፣ በብዙ ትውልድን የሚያስቀጥልልን መልካም ስራችን ነው። መልካም ስራ ማድረግ፣ መከተል፣ መፈለግ ያስፈልጋል። ይህ ነው ትውልድን ሊያሻግር የሚችለው። ትላንት አባቶች የጣሉትን መልካም መሰረት የሚያስቀጥል እሱን መፈለግ፣ መፈለግ ብቻ ደግሞ አይበቃም፣ ማድረግ መከተልም ያስፈልጋል ማለት ነው።
በ2018 ዓ.ም ተቋሙ በ47 ሚሊዮን ብር ከ39 የበጎ አድራጎት ተቋማት ጋር በጋራ በመሆን በጎ ፍቃድ ስራ ይሰራል ብለዋል። በዚህም ከ13 ሺህ በላይ ህጻናትና አቅመ ደካሞች እንዲሁም ሴቶችን ተጠቃሚ የሚያደርግ መሆኑን ገልጸዋል።
የበጎ ፍቃድ ስራው በአገር አቀፍ ደረጃ የሚከናወን ሲሆን አዲሱን ዓመት ለመቀበል ተስፋ የሚጭር መሆኑን አንስተዋል። ተቋሙ የሚሰጠውን አገልግሎት ያካተተ የማህበረሰብን ሕይወት የሚያቀል ለማድረግ የሚሰሩ መሆኑን ገልጸዋል። የሙዳይ በጎ አድራጎት መስራችና ስራ አስኪያጅ ወይዘሮ ሙዳይ ምትኩ በበኩላቸው የሙዳይ በጎ አድራጎት ከ1000 በላይ የሚሆኑ ድጋፍ የሚሹ ልጆችና ወላጆች ያሉት መሆኑን አንስተው ኢትዮ ቴሌኮምን በሚያደርገው ድጋፍ ደስተኛ መሆናቸውን ገልጸዋል። መረጃው ከአዲስ ኒውስ።
በቀጣይም የኢትዮጵያ ንግድ ባንክ በተባበሩት አረብ ኤሚሬቶች የፋይናንሻል አገልግሎት ሰጪ ከሆነው ቦቲም ጋር ህጋዊ የገንዘብ ዝውውር አገልግሎትን ለማስፋፋት የመግባቢያ ስምምነትን ተፈራረመ። ዝርዝሩን ሮዛ ነዚፍ።
የኢትዮጵያ ንግድ ባንክ በተባበሩት አረብ ኤሚሬቶች ግንባር ቀደም የፋይናንሻል አገልግሎት ሰጪ ከሆነው ቦቲም ጋር በውጭ የሚኖሩ ኢትዮጵያውያን ህጋዊ የገንዘብ ዝውውር አገልግሎትን ለማስፋፋትና ለማሳደግ የመግባቢያ ስምምነት ተፈራርመዋል። ስምምነቱ በተጠናቀቀው በኢትዮጵያ ንግድ ባንክ የልዑካን ቡድን በፕሬዚዳንት አቤ ሳኖ የተመራ ይፋዊ የስራ ጉብኝት በተባበሩት አረብ ኤሚሬትስ ባደረገበት ወቅት ነው። አቤ ሳኖ በፊርማው ስነ ስርዓት ላይ ባደረጉት ንግግር አገሪቱ በገበያ ላይ የተመሰረተ የውጭ ምንዛሬ ስርዓት ባሻሻለችበት በዚህ ወቅት ትብብሩ የኢትዮጵያውያን የገንዘብ ልውውጥ ስርዓትን በማጠናከር ረገድ ያለውን ጠቀሜታ አጽንኦት ሰጥተውበታል። እንደ ቦቲም ያሉ አማራጮችን ማህበረሰባችን በህጋዊ መንገድ ገንዘብ እንዲያስተላልፍ ለማድረግ ወሳኝ ሚና ይጫወታልን ብለዋል። ይህ የገንዘብ ዝውውሩን ለማቅለል ብቻ ሳይሆን የሚላክ ገንዘብ ለሀገሪቱ ኢኮኖሚያዊ ቀጥተኛ አስተዋጽኦ ማበርከቱን የሚያረጋግጥም ጭምር ነውም ብለዋል። የቦቲም ዋና ስራ አስፈጻሚ ዶክተር ታሪቅ ቢን ሄንዲ ስምምነቱን በደስታ ተቀብለው በሁለት ተቋማት መካከል ጠንካራ የትብብር መሰረት ይፈጥራልም ነው ያሉት። ይህ አጋርነት በተባበሩት አረብ ኤሚሬትስ የሚኖሩ ኢትዮጵያውያን ገንዘባቸውን ወደ ሀገር ቤት የሚልኩበት አስተማማኝና ቀልጣፋ አማራጭም ነው የተባለው። የህብረተሰቡን የፋይናንስ ደህንነት ለመጠበቅና የኢኮኖሚ እድገትን ለመደገፍ ህጋዊ የገንዘብ ማስተላለፊያ መንገዶች አስፈላጊ ናቸውም ነው የተባለው። በውጭ የሚኖሩ ኢትዮጵያውያን ወደ ሀገር ውስጥ የሚላኩ ገንዘቦች ለሀገሪቱ ወሳኝ የውጭ ምንዛሬ ምንጭ በመሆናቸው በየዓመቱ በቢሊዮን የሚቆጠሩ ዶላር ወደ ሀገር ውስጥ እንዲገባ አስተዋጽኦ ያደርጋልም ተብሏል። ነገር ግን የእነዚህን የገንዘብ ዝውውሮች መደበኛ ባልሆኑ ወይም በህገ ወጥ መንገዶች ሲተላለፍ በጣም አስፈላጊ የሆነውን የጥሬ ገንዘብ ምንዛሪ ከማሳጣቱ በተጨማሪም ግለሰቦችን ለገንዘብ ነክ ወንጀሎች አደጋ ያጋልጣል። ንግድ ባንክ ከቦቲም ጋር በመተባበር መደበኛ የገንዘብ ልውውጥ አማራጮችን የበለጠ ተደራሽ፣ ተመጣጣኝና ደህንነቱ የተጠበቀ ለማድረግ ያለመም ነው። ስምምነቱ በተለይ በተባበሩት አረብ ኤሚሬትስ የሚገኘውን ትልቅ ኢትዮጵያዊ ዲያስፖራ ማህበረሰብን ይጠቅማልም ነው የተባለው። ኢትዮጵያ የውጭ ምንዛሬ ክምችቷን ለማረጋጋትና ሰፊ የኢኮኖሚ ማሻሻያዎችን ለመደገፍ መደበኛ የገንዘብ ማስተላለፊያ መንገዶችን ማጠናከር ቁልፍ ነው ይላሉ ተንታኞች። በኤክስፖርት ኢንቨስትመንት እና በሐዋላ የውጭ ምንዛሪ በማስገባት መንግስት ያለበትን የውጭ ብድር ጥገኝነት እንዲቀንስም ረድቶታል። አንድ የኢኮኖሚ ታዛቢ በህጋዊ መንገድ የሚላክ እያንዳንዱ ዶላር ለማክሮ ኢኮኖሚ መረጋጋት አስተዋጽኦ ያደርጋልም ነው ያለው። ይህ ከቦቲም ጋር የተደረገው የመግባቢያ ስምምነት የዲያስፖራ ገንዘብን ከኢትዮጵያ ሰፊ የኢኮኖሚ ማገገሚያ ስትራቴጂ ጋር በማጣመር ወሳኝ እርምጃም ነው የተባለው። የመግባቢያ ሰነዱ ቴክኖሎጂ ድንበር ተሻጋሪ ግብይቶችን እየቀየረ ባለባቸው ዘርፎች በኢትዮጵያ ንግድ ባንክና በቦቲም መካከል በዲጂታል ፋይናንስ እና የክፍያ መፍትሄዎች ላይ ሰፊ ለሆነ ትብብር በርም ይከፍታል። ባለስልጣናቱ ሁለት ተቋማት የፋይናንስ አካታችነት ለማሳደግ እና በውጭ ላሉ ኢትዮጵያውያን ለተጠቃሚዎች አገልግሎት ለመስጠት ተጨማሪ ውጥኖችን እንደሚፈትሹም ተናግረዋል። የኢትዮጵያ ንግድ ባንክ በሀገሪቱ ትልቁና አንጋፋ ባንክ ሲሆን ስምምነቱ ስራዎችን ለማዘመን፣ ዓለም አቀፍ አጋሮቹን ለማጠናከርና ኢትዮጵያ ከዓለም አቀፍ የፋይናንስ ስርዓት ጋር እንድትቀላቀል ማዕከላዊ ሚና ለመጫወት እያደረገ ያለውን ጥረትም ያሳያል። ለቦቲም ይህ ሽርክና በአፍሪካ ውስጥ ያለውን አሻራ በማስፋፋት ከአህጉሪቱ በጣም ብዙ ሕዝብ ካላቸው ሀገራት ጋር ያለውን ግንኙነትም እያጠናከረ ይሄዳል። ኢትዮጵያ በፋይናንሱ ዘርፍ ማሻሻያዎችን እያካሄደች ባለችበት ወቅት እንደዚህ አይነት ሽርክናዎችን የገንዘብ ልውውጦችን ከማጠናከር ባለፈ በመደበኛ የባንክ አሰራር ላይ እምነትን በማሳደግ የኢኮኖሚና ለዜጎች የረጅም ጊዜ ተጠቃሚነትን ይፈጥራል ተብሎም ይጠበቃል።
የዕለቱ የኬርቦክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። በየዕለቱ ወቅታዊና አነጋጋሪ ዜናዎችን ለማግኘት ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ሰላም ቆዩ።